ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ፕሮግራም ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ የልቤ ወቅታዊ ፕሮግራም ነው። የዛሬው ዝግጅታችን የሰማዕታቱ መታሰቢያ በተመለከተ ይሆናል። ሙልጌታ ውዱ ነኝ። ተከታተሉ። ከ30,000 በላይ ኢትዮጵያውያን በፋሺስት ጣሊያን በአዲስ አበባ በግፍ የተጨፈጨፉበት የካቲት 12 የሰማዕታት መታሰቢያ ቀን በአዲስ አበባ 6 ኪሎ በሚገኘው የሰማዕቱ ሐውልት ታስቦ ውሏል። በ1929 ዓመተ ምህረት፣ የዛሬ 85 ዓመት ገደማ እንደማለት ነው። የኢትዮጵያውያን የድልና የመስዋዕትነት ወር እንደሆነች በሚነገርላት በወርሃ የካቲት 12 929 ዓመተ ምህረት ኢትዮጵያውያንን ቅኝ ለመግዛት አዲስ አበባ የመጣው ፋሺስት ኢጣሊያ የልዑሉን ልጅ ልደት በማስመልከት የገነተ ልዑል ቤተ መንግስት፣ በአሁኑ የአዲስ አበባ ዩኒቨርሲቲ ውስጥ የአዲስ አበባ ከተማ ነዋሪዎች ተሰባስበዋል። የፋሽስት ኢጣሊያን መሪ ሩዶልፍ ግራዚያን ለተሰበሰበው ሕዝብ መልእክት በሚያስተላልፉበት ጊዜ ኢትዮጵያውያኖቹ መጎስ አስግዶምና አብርሃም ደቦጭ መሪውን ለመግደል ቦምብ ወረወሩ። በርካታ ሁከትና ግርግር በዛች ቦታ ነገሰ። ግራዚያኒም ከተደገሰለት ሞት ተረፈ። ከዚያም በኋላ አዲስ አበባ ከተማ ታሪክ የማይረሳው ዘግናኝ ጭፍጨፋን አስተናገደች። ይኸው ኢትዮጵያውያን በግፍ የተጨፈጨፉበት 85ኛው መታሰቢያ በአዲስ አበባ ለሰማዕቱ በተዘጋጀው 6 ኪሎ የሰማዕታት ሐውልት ታስቧል።
ሀገር ያስከበሩ፣ ደማቸውን አፍስሰው አገር ምሰሶ አርበኛ።
በመታሰቢያው የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድርና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ አባትና እናት አርበኞች፣ ስካውቶች፣ የአዲስ አበባ ከተማ ነዋሪዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። 6 ኪሎ በተካሄደው የሰማዕቱ መታሰቢያ ላይ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድርና የጥንታዊት ኢትዮጵያ ጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ለሰማዕቱ መታሰቢያ የአበባ ጉንጉን አስቀምጠዋል። በመታሰቢያው መልእክት ያስተላለፉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በግራዚያን ትዕዛዝ ከ30 ሺህ በላይ ኢትዮጵያውያን በጭካኔ ተጨፍጭፈዋል ነው ያሉት።
ከተማ አስተዳደር አፈ ጉባኤ ክብርት ዶክተር ሂሩት ካሳው፣ ጥሪ የተደረገላችሁ የመንግስት ባለስልጣኖች፣ የቤተ ክህነት አባታችን፣ የኢትዮጵያ ጀግኖች አርበኞች ማህበር፣ በአጠቃላይ የአዲስ አበባ ከተማ ሕዝብና የመላው ኢትዮጵያ ሕዝብ እንኳን ለ85ኛው የሰማዕታት በዓል አደረሰን እላለሁ። አምላካችን ይሄንን ቀን እንድናከብር ስለፈቀደልን ሁል ጊዜ ልናስበውና ልንለምነው ይገባል። የዛሬ 85 ዓመት ይሄ ዛሬ ሰላም ኖሮን መንግስት ኖሮን በጸዳ ከተማ ቆመን ከ33 ሺህ በላይ ሕዝብ የሞተበትን ሰፈርና ቦታ ቆመን እንዲህ ያለ ወጣቶች በተገኙበት ለማክበር በመቻላችን እንደገና አምላኬን አመሰግነዋለሁ። ክቡራን የኢትዮጵያ ሕዝቦች በሙሉ፣ የዛሬ 85 ዓመት እዚህ ቦታ ላይ ግራዚያኒ የፋሽስቱ የሙሶሎኒ butcher ገዳይ በንጉሱ የልጅ ዓመት በዓል አማኝቶ የአዲስ አበባን ከተማ ሕዝብ የካቲት 12 በሚካኤል ቀን በቤተ መንግስት እዚህ ከኋላችን ባለው ቀደም ሲል ኃይለ ሥላሴ ዩኒቨርሲቲ በኋላ አዲስ አበባ ዩኒቨርሲቲ በሚባለው ግቢ ውስጥ በርካታ ኢትዮጵያውያኖችን አሰባስቦ ማሪያ ቴሬዛ እየሰጠ ዓመት በዓሉን በሚያከብርበት ጊዜ ጀግኖች ኢትዮጵያውያኖች የማይበገሩ ለነጻነታቸው ለክብራቸው ተሰባስበው ሞገስና አብርሃም ቦምብ ይዘው ገብተው ያንን ጨካኝ ግራዚያኒን ቦምብ አፈንድተውበት እንዲቆስል ያደረጉበት ቀን ነው። እናቶች ልጆቻቸውን ይዘው የሚካኤልን ቀን ለማክበር ሁሉ የመጡት እየሮጡ ሲሄዱ ከጀርባቸው ባካፋ በዶማ የተገደሉበት ጊዜ ነበር።
በመታሰቢያ ስነ ስርዓቱ ላይ ዕለቱን የሚዘክሩ የተለያዩ ዝግጅቶች ቀርበዋል።
ስካውቶች ትከተላላችሁ። የትምህርት ቤት ተማሪዎች በመካከላችን የደንብ ልብሳችሁን ለብሳችሁ በእውቀት ብርሃን ኢትዮጵያዊነትን ለማጽናት ነገን ለማቅናት እየተጋችሁ በዚህ ታላቅ በዓል ላይ ለመካፈል ስለመጣችሁ በእናንተ በተማሪዎች ደስ ብሎናል። የአባቶቻችንን የጀግንነት አርማ፣ የኢትዮጵያዊነትን ታላቅነት ለዘላለም እንዲጸና ሁላችንም ዘብ የምንቆምለት ማንነት መሆኑን አባቶች ሲያዩ ደስ ይላቸዋል። ሰላምታ እየሰጡ አባቶች በኩራት አርበኞች በክብር እንግዶች ፊት በማለፍ ላይ ይገኛሉ። በመጨረሻም የፌዴራል ፖሊስ ማርች ባንድ ከሰልፈኞቹ ጀርባ በማለፍ ቦታውን ከያዘ በኋላ የኢትዮጵያ ሕዝብ መዝሙር ዘምረን እዚህ አደባባይ አርበኞች ሰማዕታት ሐውልት ስር የምናካሄደው ፕሮግራም ይጠናቀቅና ሌሎች መርሃ ግብሮች ቀደም ሲል በማህበሩ ፕሬዝደንት በተገለጸው አግባብ በተለያዩ የእምነት ተቋማት የጸሎት እና የዱዓ ስነ ስርዓቶች ይካሄዳሉ። በዚህ መሰረት በጸባዖት ቅድስት ሥላሴ ካቴድራል፣ በአንዋር መስጊድና በካቶሊካዊት ቤተ ክርስቲያን እነዛን በፍጹም ምን እየተከናወነ እንኳን እንዳለ ሳያውቁ የተጨፈጨፉትን ሰማዕታት በጸሎት በዱዓ የምናስብበት ፕሮግራም ቀጥሎ የሚካሄድ ይሆናል። አርበኞች ወደፊት ትሄዱና ወደ ቦታችሁ ትሄዳላችሁ፣ ቦታችሁን ትይዛላችሁ። ስካውት አባላት እናንተ ተከትለው ያልፋሉ።
ጀግንነት ባህላችን ነው። ጀግናው አብዲሳ አጋ ጣሊያን ዋና ከተማ
እናመሰግናለን። ስካውቶች ወደፊት ትመጣላችሁ። የትምህርት ቤት ተማሪዎች አላችሁ። እንደዚሁም ደግሞ በጎ ፈቃድ፣ ይቅርታ፣ አማተሮች፣ የኪነ ጥበብ ባለሙያዎች ይህንን ታላቅ ስነ ስርዓት ለመካፈል የኢትዮጵያዊነት ጽኑ መንፈስ በውስጣችሁ እንደ አባቶቻችሁ ሁሉ አድሮ ይሄ በብዙ መስዋዕትነት የቆመ ማንነት ተከብሮ እንደሚቀጥል ለማሳየት የመጣችሁ ወጣቶች፣ ታዳጊዎች፣ የትምህርት ቤት ተማሪዎች፣ የስካውት አባላት እናንተ እንዳለፋችሁ የፌዴራል ፖሊስ ማርች ባንድ ዞሮ አደባባዩን በማለፍ ቦታውን ይዞ የኢትዮጵያ ሕዝብ መዝሙር በጋራ በመዘመር ፕሮግራማችን የምናጠናቅቅ ይሆናል። ቀደም ሲል የስካውት አባላት የስካውት ሰላምታ በመስጠት ወደፊት አልፈዋል። የምትመለከቷቸው ደግሞ የትምህርት ቤቱ የተሰባሰቡ ወጣቶች ናቸው። ልዩ ልዩ ወኔ ቀስቃሽ ዝግጅቶችን በየትምህርት ቤታቸው ልዩ ልዩ ፕሮግራሞችን እያደረጉ ይህንን የሰማዕታትን ቀን ሲያከብሩ የነበሩ ናቸው። የሳፋሪ ራዲካል አካዳሚ ህጻናቱ ታዳጊ ወጣቶቹ ሰንደቅ ዓላማቸውን በፈገግታ ይዘው ኢትዮጵያ እያሉ በማለፍ ላይ ይገኛሉ። ራዲካል አካዳሚ እናመሰግናለን። ኢትዮ ፓረንት thank you for coming፣ እናመሰግናለን ስለመጣችሁ። ኢትዮ ፓረንት፣ አጼ ናኦድ፣ በርካታ ትምህርት ቤት ተማሪዎች የአባት አርበኞችን አርማ እናነሳለን። ሳይማሩ ኢትዮጵያዊነት የገባቸው ትውልዶች ኧረ ይገርማሉ። ደስ ትላላችሁ። እንኳን ደህና መጣችሁ። አጼ ናኦድ፣ ራዲካል እናመሰግናለን። በኋላቸው ደግሞ በኪነ ጥበብ በልዩ ልዩ ሙያ ኢትዮጵያዊነትን የሚሰብኩ የሚያቀነቅኑ እየቀረቡ ነው። የአርበኞች መለስተኛ ሁለተኛ ደረጃ ትምህርት ቤት በ1934 ዓመተ ምህረት የተቋቋመ እጅግ በጣም ጥንታዊ የሆነ ትምህርት ቤት ነው። አርበኞች ሁለተኛ ደረጃ ትምህርት ቤት በአርበኞች ስም የተቋቋመ ታሪካዊ ትምህርት ቤት። እንኳን በደህና መጣችሁ። እየሸለሉ እየፎከሩ
ደፍሮ የመጣው ያጠጣል ቃል ገብቷልና በእናት አገሩ አያሳፍርም። የጀግና አገሩ የኢትዮጵያ ልጅ፣ የኢትዮጵያ ልጅ አመለኩ የግራን ጥይት ሲተነሱ አወይ ጽሎት አወይ ጀግንነት አንዴ ካለም ተኩሶ ቤት ለእውነት ይሞት አይወድም ማሰብ እውነት ነው ማሰብ።
አመሰግናለን። ወደፊት እያለፋችሁ የኪነ ጥበብ ባለሙያ ወጣቶች ናቸው። እነዚህ ደግሞ ያምራሉ። ትርኢት በማቅረብ ላይ የሚገኙት በወቅቱ የተፈጸመውን ጅምላ ጭፍጨፋ የወደቁትን እናቶች፣ አባቶች የሚያሳይ ትርኢት እያቀረቡ ነው። ጊዜ ለመቆጠብ ወደፊት እንዲያልፉ አድርጓቸው አስተባባሪዎች። ማርች ባንዱ ስለተንቀሳቀሰ አስከሬን የሰው ልጅ ክብር ሳይሰጠው በየቦታው ተጥሎ በታሪክ ታይቶ የማይታወቅ ጭፍጨፋ ተፈጽሞ ኢትዮጵያዊነትን ለማጽናት ዋጋ ተከፍሏል። ይህንን ለማሳየት ወጣቶቹ እንደምትመለከቱት በአስፓልቱ ላይ ትርኢት በማቅረብ ላይ ይገኛሉ።
በይፋ የምንጀምር ይሆናል። በመካከላችን የፌዴራል ፖሊስ ማርሽ ባንድ
Thank